ዝናቡም ዘነበ በጋውም አለቀ። ዘር ያላችሁ ዝሩ የእኛ ዘር አለቀ። አማራው አለቀ፣ ወለየው አለቀ፣ ገበሬው አለቀ፣ ታረዱ በግፍ በሰቆቃ።
አለን።
አንት የወለጋ ሰማይ ወይ ውረድ ወይ ፍረድ። ሚስኪኑ ገበሬው ታረደ ተይዞ እየታነቀ በገመድ።
ሲስቅ ግማሹ ሲያለቅስ
ኧረ ፍትህ የት ነው? ኧረ ህግ የት ነው?
ሲገደሉ አልሐምዱሊላህ።
ኧረ መንግስት የት ነው? አንቴ
አለን። የትም አንደርስም፣ የትም
የወለጋ ሰማይ ወይ ውረድ ወይ ፍረድ። ወለየው ታረደ ከዛም ከዚህም ተይዞ በገመድ፣ ገበሬው ታረደ፣ ህፃናት ታረዱ ተይዘው በገመድ።
ልክ እንደ እንስሳት
ዝናቡም ዘነበ በጋውም አለቀ። ዘር ያላችሁ ዝሩ የእኛ ዘር አለቀ። ወለየው አማራው አለቀ፣ ታረዱ በግፍ በሰቆቃ።
ዝም ብለን የምናይ ሰዎች፣ የምንስቅ ሰዎች ዋ ይቺ የወለጋ ምድር ላይ ነው።
ፍትህ እስቲ ፍትህ ያ አላህ።
ይቺ የወለጋ ምድር ላይ አላህ እሳት ያዝንብባት። ወይን ሰይፋ አላህ እሳት ያዝንብባት። ሌላ ምንም የምንለው ነገር የለንም። እኛ ሁለ ነገሩ ከአቅማችን በላይ ነው። ወላሂ በጣም ነው የሚያሳዝነው። ሰው ሆኖ ለተፈጠረ ሁላ ይሄ ድርጊት በጣም ነው የሚያመው። እነሱስ አንዴ ተሰቃይተው ሙተውታል። ያሉትስ ምን የተረፉትስ ምን መኖር ይባላል? ምን መኖር ይባላል? የሰው ልጅ እናትን፣ አባትን፣ ልጅን፣ ሚስትን የሚያህል ነገር አጥቶ መኖር ቢሉት መኖር ነው። አሁን እልቅ እውነት ሀገር ወዳድ፣ እውነት ኢትዮጵያን ወዳድ የኦሮሞ ልጆች አላችሁ ማለት ነው። አሁን ላይ ነበር መጮህ የነበረባችሁ። አሁን ላይ ነው አረ በቃ አረ በቃ እያላችሁ ፍቅርን መስበክ ያለባችሁ። ያም ተነስቶ የኔ ዘር ይበልጣል፣ ያም ተነስቶ የኔ ዘር ይበልጣል። መጨረሻው ላይ ይሄው ማን ነው እየሞተ ያለው? ማን ነው እየተገደለ ያለው? ምስኪኑ ዲሃው ህብረተሰብ ብቻ ነው። እኔን የሚያሳዝነኝ የመጨረሻችን ነገር ብቻ። የሰው ልጅ አላህ ሰው ብሎ ፈጥሮን እንደዚህ በዘር በዘር አንተ ኦሮሞ፣ አንተ አማራ፣ አንተ ትግሬ ተብሎ እየተበላላ እየተገደለ፣ ንጹሃኖች እየተገደሉ፣ እናቶች እየተገደሉ፣ ነፍሰ ጡር እናት ሽሏን ፈልቅቀው እያወጡ አንቺ የከሌ ዘር ልጅ መወለድ የለበትም እየተባለ ይህ ታዲያ ምን መኖር ነው? እህት ወንድሞቼ፣ መኖር ይባላል? እኛ ታመናል። ሁላችንም ሰው የሆነ ሁሉ ታሟል። እንግዲህ በዚህ ድርጊት የሚስቀው ሰይጣን፣ እውነትም ሰይጣን ከሰይጣን ጋር የነፈሰበት፣ እውነትም ከነዛ ከሙጅርሞች ጋር አባሪዎች ካልሆኑ በስተቀር ይሄ ድርጊት ዓለም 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 የዘገበው የሚያሳዝን ድርጊት ነው። ምንም የሚያስቅ አይደለም። አሉ አንዳንዶች ይብላኝላቸው ለዛች ለወለጋ ምድር አላህ ሱብሃነሁ ወተዓላ እሳቱን ያዝንብባቸውና ደግ ሆነ ደግ አረገው በለው አሁንም ድገመው እያሉ ወሬና መከራቸውን ለሚነፉ ዋይ ይብላኝ እስከ ዝር ማንዝራችሁ ልጅ ያወጣላችሁ ነው የምለው። ሌላ ምን እላለሁ? እኛ ምንም አቅም የለንም። ዋ ወሎ ዋ አማራ። አሁን ላይማ ተይዞ ያለው ወሎ ወሎ ላይ ነው። ከዛም ከዚህም የሚኮረኩመው ወሎ ላይ ነው። እና ውድ የሀገሬ ልጆች፣ እኔ የምላችሁ ነገር ቢኖር ይሄንን ነገር አሁንም ሁላችንም በአንድነት ጮኸን ይሄ ነገር ይቅር፣ ይሄ ነገር ይቆም ብለን እስካልጮህን ድረስ የሚቆምበት መቆሚያው መቼ አይደለም፣ መቼም አይደል። ከዚህ የበለጠ መከራ፣ ከዚህ የበለጠ ግፍና ስቃይ ሊመጣ ይችላል። የሰው ልጅ እንግዲህ አርዶ መጣል፣ ቆማምጦ መጣል፣ እነዚህ ሰው አይመስሉኝም። እኔ ከምኑ ማህፀን አንጥተው ፈልፍለው እንዲያስቀምጧቸው አላውቅም። ጦርነትም ጀግንነት ነው። ወንድ ጋ መግጠምም ጀግንነት ነው። ግን የእነሱ ጀግንነታቸው መንደር ለመንደር እየዞሩ ህጻናት የታሉ፣ ሴቶች የታሉ፣ አዛውንቶች የታሉ እያሉ ነው እያደኑ የሚገሉት። አላህ ይለት ደርግ፣ አላህ ይለት ሰፈራ እያለ ወስዶ ይኸውን ዛሬ ቤተሰቦቻችንን ግፍና መከራ የሚያበላቸው በደርግ ጊዜ ሰፈራ እያለ ወስዶ ነው ወስዶ እንጂ ማንም ሰው ከቀዬው ላይ መሄድ ፈልጎ አይደለም። አገራችን ሰፊ ነው፣ ፍቅር ጠፋ እንጂ ታል ሰይፎ ፍቅር ጠፋ እንጂ ሌላ ሁሉም ነገር ሞልቶ ነበር። ስለዚህ ውድና የተከበራችሁ የሀገሬ ልጆች ይሄ ድርጊት አሁንም በተቻላችሁ አቅም like፣ share እያደረጋችሁ ይህን ድርጊት በቃ ማለት አለብን ነው የምለው። እንደ እኔ እንደ ራሴ ሰው የሆነ ሁሉ ያመዋል፣ ያንገበግበዋል ማለት ነው። ሰው የሆነ በሙሉ ያመዋል፣ ያንገበግበዋል። ስለዚህ ፍትህ ፍትህ በሉ። አላህ ፍትሁን እስከሚያመጣልን ድረስ፣ አላህ ፍትህ እስከሚያመጣልን ድረስ ፍትህ እያላችሁ ለእህት ለወንድሞቻችን ለቀሩት እንኳ አላህ ቢደርስላቸው ሌላ ምንም እንለዋለን? ምንም የምንለው ነገር የለንም። አላህ ይስቱር ብቻ ምለው ብቻ ሌላ ማልል። ደርግ የስራውን ይስጠው። ሰፈራ እያለ ወገኖቻችንን ወስዶ እዛ ጋር ሰፈራቸው። ይሄው ዛሬ መከራቸውን እያዩ ነው ያሉት። በአረመኔዎቹ፣ በሙጅሪሞቹ፣ በሰው በላዎቹ እየተገደሉ ነው ያሉት። ህጻናት እየታረዱ ነው ያሉት። አሰልፎ ጡታቸውን እየቆረጡ ነው ያሉት። እልቅስ ሀገር ወዳጅ የኦሮሞ ልጆች ካላችሁ አሁን ነው መጮሃችሁ ማለት ነው። መጮሃችሁ አሁን ነበረ። ያዘው ልቀቀው በለው የኛ ዘር ነው የሚበልጠው እያላችሁ ከመጮህ፣ መጥፎ ነገርን ከመስበክ ፍቅርን ብትሰብኩ ይሻል ነበር። ዋ በዛሽ በእናንተ ሀገር ላይ አላህ የእሳት ዝናብ ነው የሚያወርድባችሁ። የእሳት ዝናብ ነው በዛች ወለጋ ምድር ላይ። ከዚህ በፊት ታውቃላችሁ፣ ጅማም ላይ እንደዚሁ ነበረ። የእሳት ዝናብ አላህ ያወርድባችሁ። እኔ ሌላም አልላችሁ። አላህ ሱብሃነሁ ተዓላ የእሳቱን ዝናብ ያወርድባችሁ። ህፃን ልጅ ተፈልቅቆ ከማህፀን የሚወጣበት አይተንም ሰምተንም አናቅም በህይወታችን፣ በህይወት ዘመኔ እኔ እንግዲህ አይቼም ሰምቼም አላቅም። ጉድ ነው እያየን ያለ ነው። እነዚህ ሙጅሪሙ ገዳዮች ግን እንደው ከሰው ማህፀን ነው የወጡት። ሲያዋቸው የሚያስፈሩ አረመኔ ጅቦች፣ ሰው በላዎች። ስለዚህ ሁላችንም ፍትህ እያልን like share እያደረግን ዓለም ይስማልን ሞታችንን በደላችንን። ዝናቡም ዘነበ በጋውም አለቀ። ዘር ያላችሁ ዝሩ የኛ ዘር አለቀ። አማራው አለቀ፣ ወለየው አለቀ፣ ገበሬው አለቀ። ታረዱ በግፍ በሰቆቃ። አንት የወለጋ ሰማይ ወይ ውረድ ወይ ፍረድ። ምስኪኑ ገበሬው ታረደ ተይዞ እየታነቀ በገመድ። ኧረ ፍትህ፣ ኧረ ፍትህ የት ነው? ኧረ ህግ የት ነው? ኧረ መንግስት የት ነው? አንቴ የወለጋ ሰማይ ወይ ውረድ ወይ ፍረድ። ወለየው ታረዴ ከዛም ከዚህም ተይዞ በገመድ። ገበሬው ታረዴ፣ ህፃናት ታረዱ ተይዘው በገመድ። ዝናቡም ዘነበ በጋውም አለቀ። ዘር ያላችሁ ዝሩ የኛ ዘር አለቀ። ወለየው አለቀ፣ አማራው አለቀ። ታረዱ በግፍ በሰቆቃ። ፍትህ እስቲ ፍትህ ያ አላህ።